ሰላም፣ እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ስሜ ናታን አምሳል ይባላል። በዚህ ቪዲዮ ላይ ተማሪም ሆናችሁ ሰራተኛ የትም ቦታ ሆናችሁ ስልካችሁና ኢንተርኔትን በመጠቀም ገንዘብ make ማድረግ የምትችሉባቸውን ሶስት basic የሆኑ business model ኦች share አደርጋችኋለሁ። እስከ ቪዲዮ መጨረሻ አብራችሁ ይቆዩ። ስለ business model share ከማድረግ በፊት በገንዘብና በ value መካከል ያለውን relationship brief ላደርጋችሁ እፈልጋለሁ። ብዙ ሰው በገንዘብና በ value መካከል ያለውን relationship ካለመረዳቱ የተነሳ ለኦንላይን ስራዎች ያለው አመለካከት ትክክል አይደለም። ብዙ ሰው የኦንላይን ስራ ሲባል የሆነ የሰዎቹን ቪዲዮ ገብቶ ስላየ፣ view ስላደረገ ወይም ደግሞ ገብቶ tap tap ስላደረገ፣ share ስላደረገ ገንዘብ make ማድረግ የሚችል ይመስለዋል። ነገር ግን ምንም አይነት ስራ ስሩ፣ ምንም አይነት ቢዝነስ ውስጥ ተሳተፉ፣ የሆነ ያክል at the end የሆነ ገንዘብ make ለማድረግ የሆነ የሰዎቹን problem solve ልታደርጉ ይገባል። ወይም ደግሞ ለሰዎች የሆነ value add ልታደርጉ ይገባል። ምንም አይነት value add ሳታደርጉ፣ የሰዎቹን ችግር ሳትፈቱ ገንዘብ make ማድረግ አይቻልም። Let's say አንድ የሆነ company ላይ ተቀጥሮ የሚሰራ individual at the end of 13 days የሆነ ያክል ገንዘብ make ለማድረግ ወይም ደሞዝ ለመቀበል የተቀጠረበት company የሆነ value add ሊያደርግለት ይገባል። ምንም አይነት value add ሳያደርግ ገንዘብ make ማድረግ አይቻልም። ወይም ደግሞ የሆነ የጫማ ቢዝነስ ውስጥ የተሰማራ individual ቢዝነሱ ላይ successful ለመሆን at the end የሆነ የሰዎቹን ችግር በተሰማራበት ቢዝነስ solve ማድረግ መቻል አለበት። Solve ሳያደርግ ገንዘብ make ማድረግ አይቻልም ማለት። ስለዚህ online business ውስጥም ተሳተፉ፣ offline business ውስጥ after all እዛ የተሰማራችሁበት ስራ ላይ ወይም ቢዝነስ ላይ successful ለመሆን የሰዎችን ችግር በሆነ means solve ማድረግ መቻል አለባችሁ። Offline እና online service ኡን ወይም ደግሞ product ኡን deliver የምታደርጉበት means ነው እንጂ ሌላ ምንም የተለየ ነገር የለውም ማለት። ስለዚህ ኦንላይን የምትሰሩት ስራ በ offline የምትሰሩትን ስራ ነው። After all modality ው service ኡን ወይም product ኡን የምትሰጡበት ወይም ደግሞ deliver የምታደርጉበት means ነው እንጂ የሚቀየረው ስራው አይቀየርም ማለት። ስለዚህ በገንዘብና በ value መካከል ያለውን relationship በዚህ ልክ ከተረዳችሁልኝ ስለ ሶስቱ ቢዝነስ ሞዴሎች ደግሞ share ላድርጋችሁ። በኦንላይን ገንዘብ make ማድረግ ከምንችላቸው የ business ሞዴሎች የመጀመሪያው business model online product ኦችን sell በማድረግ ወይም በመሸጥ ገንዘብ make ማድረግ እንችላለን። ነገር ግን እዚህ business model ላይ በደንብ understand እንድታደርጉ የምፈልገው always የሆነ product produce ከማድረጋችን በፊት really የሆነ problem community ላይ እንዳለ understand ማድረግ መቻል አለባችሁ። ስለዚህ የሆነ ችግር አለ፣ community ላይ solve ልታደርጉ የፈለጋችሁት የሆነ ችግር አለ። ስለዚህ ያን ችግር በምን አይነት product solve ላድርገው የሚለውን ነገር በደንብ understand ማድረግ መቻል አለባችሁ። ምክንያቱም business is all about solving the problem፣ የሰዎቹ ወይም የ community ዎቹን ችግር ነው የምትፈቱት። ያን ችግር ስትፈቱ after all እናንተ ያን product ፈላጊ እንዳለ confirm አድርጋችኋል ማለት ነው፣ እርግጠኛ ሆናችኋል። ነገር ግን ምንም አይነት ችግር ሳይኖር፣ ያን product የሚፈልግ individual ወይም customer ሳይኖር product ኡን solve ለማድረግ መሄድ የለባችሁ። ምክንያቱም produce አድርጋችሁ ብትሄዱ ችግሩ እስከሌለ ድረስ የሚገዛችሁ ሰው የለም ማለት ነው። ስለዚህ always product ኦችን ለመሸጥ ስትነሱ መጀመሪያ ላይ community ላይ ምን አይነት ችግር አለ፣ ይህን ችግር በምን አይነት product solve ማድረግ እችላለሁ፣ then ደግሞ ይህን product solve ለማድረግ እኔ skill ኡ አለ፣ እውቀቱ አለኝ ወይ የሚለውን ነገር በደንብ understand ማድረግ። ስለዚህ ችግሩ እንዳለ እርግጠኛ ከሆናችሁ፣ product ኡን produce ማድረግ እንደምትችሉ አሁን ባላችሁ skill እርግጠኛ ከሆናችሁ then product ኡን produce ታደርጉታላችሁ። Produce ስታደርጉ ደግሞ ሁሌም ማን ነው ሊገዛ የሚችለው፣ ለማን ነው ይህን product produce ማድረገው? ምክንያቱም ሁሉም community ላይ ያለ individual ላይገዛችሁ ይችላል። ሁሉም customer ኣችሁ ላይሆን ይችላል necessarily። ለምሳሌ ለህፃናት ነው ወይ product የሚሆነው፣ ለትልልቆች ነው ወይ፣ ለሴቶች ነው ወይ፣ ለወንዶች ነው ወይ የሚለውን ነገር በደንብ understand ማድረግ፣ ምክንያቱም customer ኣችሁ መታወቅ መቻል አለበት። ምክንያቱም በኋላ ላይ ይህን product ልትሸጡ የምትሄዱት ለዛ customer። ለምሳሌ ሰመራ ብርድ ልብስ ለመሸጥ አትሄዱም አይደለ? ደብረ ብርሃን ነው የምትሄዱት። ምክንያቱም ብርድ ልብስ የሚሆነው ቀዝቃዛ ለሆነ environment ስለሆነ ማለት ነው። ስለዚህ always ለማን ነው የሚሸጠው፣ የችግሩ ባለቤት ማን ነው የሚለውን ነገር በደንብ understand ማድረግ መቻል አለባችሁ። ስለዚህ product ኡን ካመረታችሁት በኋላ፣ target audience ኣችሁን ካወቃችሁ በኋላ ደግሞ online presence ያስፈልጋችኋል። ምክንያቱም product ኡን ይዛችሁ መጥታችሁ customer ኡ ላይ መድረስ ካልቻለ፣ promote ማድረግ ካልቻላችሁ፣ after all product ኡን እስካልሸጣችሁ ድረስ ገንዘብ make ማድረግ አትችሉም። ስለዚህ nowadays marketing የምንሰራው ወይም ደግሞ product ኣችን promote የምናደርገው mainstream media ላይ አይደለም። በቴሌቪዥን፣ በቢልቦርድ፣ በጋዜጣ product ኦችን promote የምናደርግበት time already አልፏል። ስለዚህ ኦንላይን ላይ presence ያስፈልጋል። Social media ላይ በደንብ active መሆን መቻል አለብን። Social media ላይ ደግሞ ሲባል necessarily ሁሉም social media ላይ ላይሆን ይችላል። የእናንተ customer የትኛው social media ላይ ነው በጣም active የሆነው ብላችሁ እዛ social media ላይ ገብታችሁ promote ማድረግ ይጠበቅባችኋል ማለት ነው። ለምሳሌ more of እናንተ ኮስሞቲክስ አይነት Example ነው። Cosmetic ላይ ከሆነ የእናንተ ቢዝነስ የሚሰራው ወይም ደግሞ የእናንተ product more of የእናንተ customer ሊሆን የሚችለው LinkedIn ላይ ሳይሆን Instagram ላይ፣ TikTok ላይ ሊሆን ይችላል። ወይም ደግሞ professional የሆኑ product ኦችን ከ profession ጋር የሚገናኙ፣ አብዛኛው በ company level፣ በ business level ደግሞ የሚሸጡ product ኦችን ደግሞ ያመረታችሁ ከሆነ more of የእናንተ customer ኦች ሊሆኑ የሚችሉ LinkedIn ላይ ያሉ customer ኦች ናቸው። ምክንያቱም የ company owner ኦች፣ CEO ዎች፣ executive level ላይ ያሉ individual ኦች ያሉት LinkedIn ላይ ስለሆነ፣ ስለዚህ የግድ social media presence ያስፈልገናል ማለት ነው። ሌላ ደግሞ after all product ኡ ለ customer ኦቻችሁ deliver ካደረጋችሁ በኋላ፣ promote አድርጋችሁ deliver ካደረጋችሁ በኋላ ከ customer ኦቻችሁ ጋር close የሆነ relationship ሊኖራችሁ ይገባል። ምክንያቱም customer ኡ ስለ product ኡ ምን አይነት አስተያየት አለው፣ interested ነው ወይ፣ ፈልጎታል ወይ፣ የሚፈልገውን ያክል result አግኝቷል የሚለውን ነገር በደንብ understand ማድረግ አለባችሁ። After all ብዙ ሰው የሚሸወደው እዚህ ጋር ነው። Product ኡን ያመርታል፣ ለ customer ኦቹ ያቀርባል። ከዛም በኋላ ዞር ብሎ አያየው። ምክንያቱም የ customer ኦቹ ፍላጎት በሆነ time interval ሊቀያየር ይችላል። ስለዚህ product ኡ ላይ ያለውን አስተያየት consider አድርገን product ኣችንን ልንቀይር እንችላለን፣ ልናስተካክል፣ modify ልናደርግ እንችላለን ማለት። ስለዚህ always customer ኦቻችሁ ጋር close የሆነ relationship ሊኖራችሁ ይገባል። የ customer ኦቻችሁን feeling ወይም return feedback ኣችሁን በደንብ understand ልታደርጉ ይገባል ማለት። ስለዚህ የመጀመሪያው business model product ኦችን online በመሸጥ ገንዘብ make ማድረግ ትችላላችሁ። እንደ final tip እዚህ business model እንደ final tip ነግራችሁ ነገር product ኦቹ digital products ሊሆኑ ይችላሉ፣ physical products ሊሆኑ ይችላሉ። Physical products የምንላቸው የሚያዙ፣ የሚጨበጡ tangible የሆኑ product ኦች ማለት ነው። ለምሳሌ ሳሙና፣ እስክሪብቶ they are tangible products ወይም ደግሞ physical products። Digital products ደግሞ የምንላቸው አንዴ ሰርተናቸው፣ አንዴ develop አድርገናቸው በተደጋጋሚ ለተለያዩ owner ኦች ወይም ለተለያዩ customer ኦች ልንሸጣቸው የምንችላቸው product ኦች። ለምሳሌ አንድ software developer የሆነ ሰው software develop ቢያደርግ digital product ውስጥ ነው categorize የሚደረገው። አንዴ develop ካደረገ በኋላ ለዛ ለተለያዩ company ዎች ራሱን product ሊሸጠው ይችላል፣ የተወሰነ modification አድርጎ ማለት። ስለዚህ የ digital products beauty አንዴ develop ካደረግናቸው በኋላ ወይም አንዴ produce ካደረግናቸው በኋላ ለተለያዩ ሰዎች ወይም ለተለያዩ company ዎች መሸጥ እንችላለን ማለት ነው። ስለዚህ first business model። ሁለተኛው business model ደግሞ online service ኦቻችን በመሸጥ ገንዘብ make ማድረግ እንችላለን። ስለዚህ እዚህም ጋር መጀመሪያ ላይ service ኦቻችን ለ customer ኦቻችን ይዘን ከመሄዳችን በፊት መጀመሪያ ላይ customer ሊፈልገው የሚችለው ወይም ደግሞ market ላይ demand ያለው skill አለ የሚለውን ነገር በደንብ understand ማድረግ መቻል አለብን። ምክንያቱም high demand የሆኑ skill ኦች አሉ፣ እንደየጊዜው ሊቀያየሩ የሚችሉ፣ ሰው ግን ሊፈልጋቸው፣ የ company ዎች ሊፈልጓቸው የሚችላቸውን skill ኦች develop ማድረግ መቻል አለብን። Especially nowadays በጣም የሚወራላቸው skill ኦች አሉ አይደል? ለምሳሌ web developer፣ video editor፣ graphics ላይ active የሆነ ሰው፣ digital marketing ላይ active የሆነ ሰው፣ እነኚህ skill ኦች በጣም ይፈልጋሉ። ይሄ ብቻ አይደለም ማለት እነኚህ ብቻ ስለሚወሩ ነው እንጂ ማንኛውም service ይሸጣል ገበያ ላይ ማለት ነው፣ unless ፍላጎት እስከሌለው ድረስ ማለት ነው። ስለዚህ ለምሳሌ አንድ ሕክምና ላይ graduate ያደረገ ሰው ቤት ለቤት home care deliver ቢያደርግ፣ example home care እየሄደ serve ቢያደርግ ይህ skill wise ሰዎቹ ይፈልጉታል። ምክንያቱም ብዙ ሰው ቤት ውስጥ serve መደረግ ይፈልጋል። ወይም ደግሞ ቅድም እንዳልኳችሁ አንድ video editor የሆነ ሰው video editing skill ኡን በመጠቀም ሰዎቹን፣ content creator ኦችን serve ማድረግ ይችላል ማለት ነው። Social media ላይ active የሆኑ ሰዎችን serve ማድረግ ይችላል። ስለዚህ always እዚኛው business model ላይ understand ማድረግ ያለባችሁ መጀመሪያ ላይ ሰዎቹ የሚፈልጓቸው skill ኦች እኔ ጋ አለ ወይ፣ high demanding የሆኑ skill ኦች እኔ ጋ አለ ወይ የሚለውን ነገር understand ማድረግ ካላችሁ በጣም እሰየው ነው። ማይኖራችሁ ከሆነ ደግሞ ኦንላይን ራሳችሁ ማስተማር ትችላላችሁ። ስለዚህ እዚኛው business model ላይ እንደ tip ነግራችሁ አሁን ላይ ክረምትም ስለሆነ አንድ ወር የሁለት ወር ራሳችሁን dedicate አድርጉና high demanding የሆኑ skill ኦችን develop አድርጉ፣ ራሳችሁን አስተምሩ። ካስተማራችሁ በኋላ ሁለተኛው step የሚሆነው portfolio build አድርጉ። ምክንያቱም እዚኛው business model ላይ እንደ product ሄደን ይሄው የሰራሁት product የምንለው ነገር አለ necessary ላይሆን ይችላል። ስለዚህ always የሆነም company እንደዚህ አይነት skill አለኝ serve ላድርግ ብላችሁ ስትሄዱ የት ሰርተሃል፣ ምን አይነት ስራዎችን ሰርተሃል፣ portfolio ይፈልጋል ማለት ነው። ስለዚህ for free ን በማገልገል ሊሆን ይችላል፣ free internship ኦችን በመውሰድ የሆነ ያክል portfolio build ማድረግ አለባችሁ ማለት ነው። Portfolio ኣችሁን build ካደረጋችሁ በኋላ social media presence mandatory። ምክንያቱም እናንተ skill ኡ አላችሁ፣ ኦንላይን ገብታችሁ እኔ እንደዚህ አይነት skill አለኝ፣ ለእንደዚህ አይነት customer ነው ሊሆን የሚችለው፣ I can serve you ብላችሁ በደንብ ራሳችሁን promote ማድረግ ይችላል። ራሳችሁን market ማድረግን መለማመድ አለባችሁ።
ለምሳሌ አንድ የ accounting skill ያለው ሰው accounting skill የሚፈልጉ customer ኦች የትኛው social media ላይ ነው ያሉት የሚለውን ነገር በደንብ understand አድርጎ ራሱን promote ማድረግ አለበት። ለምሳሌ more of የእሱ customer ኦች የሚኖሩት LinkedIn ላይ ሊሆን ይችላል። ስለዚህ LinkedIn ላይ ገብቶ ከ accounting ጋር relate የሚያደርጉ ነገሮችን post እያደረገ ራሱን በደንብ ማስተዋወቅ መቻል አለበት ማለት ነው። ስለዚህ customer ኦችን ካገኘ በኋላ ደግሞ በራሱ high demanding በሆነ skill ኡ customer ኦችን serve በማድረግ ገንዘብ make ማድረግ ይችላል ማለት ነው። ሶስተኛው ቢዝነስ ደግሞ content monetization፣ content ን monetize በማድረግ ገንዘብ make ማድረግ ይቻላል። ይሄ business model ደግሞ አሁን especially recently በጣም እየተለመደ የመጣ፣ ብዙ ሰው እየፈለገው እና ብዙ ሰው እየገባበት ያለው የ business model content ን monetize በማድረግ ገንዘብ make ማድረግ ይቻላል። እዚህኛው business model ላይ especially ሰዎቹን entertain የማድረግ፣ የማስተማር ወይም ደግሞ inform የማድረግ passion ና skill ያላቸው ሰዎች ይኛውን business model በመጠቀም ገንዘብ make ማድረግ ትችላላችሁ። ለምሳሌ social media ላይ including YouTube፣ Facebook ላይ፣ የተለያዩ social media platform ኦች ላይ ሰዎች የሚያስተምሩ ነገሮችን፣ article ኦችን፣ blog ኦችን፣ ቪዲዮዎችን በመስራት ሰዎቹ entertain ማድረግ ሊሆን ይችላል፣ ማስተማር ሊሆን ይችላል፣ inform ማድረግ ሊሆን ይችላል። እንደዚህ አይነት skill ኡ እና passion ያላቸው ሰዎች content ኣችሁን monetize በማድረግ ከሆነ ጊዜ በኋላ በ content ኣችሁ አማካኝነት ገንዘብ make ማድረግ የሚችሉበት አሪፍ የ business model ነው ማለት ነው። ስለዚህ ኮርሶችን በማዘጋጀት፣ training ኦችን በማዘጋጀት፣ ይህን ሁላ በማዘጋጀት በ content ኣችሁ አማካኝነት ገንዘብ make ማድረግ የሚችሉበት አሪፍ የ business model ነው ማለት ነው። ስለዚህ as a tip product ም ሊሆን ይችላል፣ service ም ሊሆን ይችላል። Content ን monetize በማድረግ ገንዘብ make ማድረግ ስትነሱ ሁሌም እንደ golden rule understand እንድታደርጉ የምፈልገው መጀመሪያ ላይ የሆነ problem solve እያደረጋችሁ እንደሆነ፣ solve ማድረግ እንደምትችሉ understand ማድረግ አለባችሁ። ሁለተኛው ደግሞ quality ላይ በደንብ focus ማድረግ አለባችሁ። የእናንተ product ወይም service ያሊያም ደግሞ content ኣችሁ quality ማይኖረው ከሆነ nowadays በጣም ብዙ competition ስላለ out of the market ሊሆን ትችላላችሁ። ስለዚህ content ላይ ወይም ደግሞ quality ላይ በደንብ focus ሰጥታችሁ መስራት መቻል አለባችሁ። ሶስተኛ ደግሞ እንደ tip ሶስተኛ የምነግራችሁ ነገር ራሳችሁን market ማድረግ አለባችሁ። ራሳችሁን promote ማድረግን መለማመድ አለባችሁ። Social media presence mandatory ነው ማለት ነው። አራተኛው tip ደግሞ የ customer ኦችን feedback በደንብ understand ማድረግ አለባችሁ። ከ customer ኦች analytics፣ ከ customer ኦች product ሪፖርት ተነስታችሁ የእናንተን service፣ የእናንተን product ወይም ደግሞ content ኣችሁን በማስተካከል ከ customer ኦቻችሁ ጋር close የሆነ relationship ሊኖራችሁ ይገባል። ስለዚህ እነኝህን አራትን tip ኦች consider በማድረግ በሶስቱም የ business model፣ ከሶስት የ business model ኦች አንደኛው ላይ involved በመሆን ኦንላይን ገንዘብ make ማድረግ ትችላላችሁ ማለት ነው። I think ቪዲዮ እንደተመቻችሁ እርግጠኛ ነኝ። ቪዲዮ ከተመቻችሁ ቻናላችን subscribe በማድረግ ቤተሰብ ሁኑ። Thank you, love you.